ተከታታዮች እንዴት ናችሁ? ዛሬ ደግሞ ኮምፒውተር ላይ ስንጠቀም ከሚያጋጥሙ ችግሮች አንዱን ይዘን መጥተናል። እሱ ምንድነው? አይ ካንት ፋይንድ ፋይል በት አይ ኖ ኢት ኢዝ ዜር። ፋይላችንን hide ሊሆንብን ይችላል። እዚህ ያስቀመጥንበትን ቦታ እናስታውሳለን፣ እናውቃለን። ግን ድንገት ላይ hide ሊሆንብን ይችላል። ወይ ራሳችን hide አድርገነው ሊሆን ይችላል፣ ወይ ደግሞ የሆነ ሰው hide አድርጎብን ሊሆን ስለሚችል ያንን hide የሆነብንን ፋይል እንዴት መመለስ እንደምንችል እናያለን። ብዙ ጊዜ ይሄ hide የሚሆንብን hidden files and folder የሚለው button enable ከሆነ ያ ፋይላችን hide ሊሆንብን ይችላል ማለት ነው። ስለዚህ hide የሆነብንን ፋይል እንዴት መመለስ እንችላለን የሚለውን እናያለን። እዚህ ጋር እንደምታዩት step ኦቹን ዘርዝሬላችኋለሁ። እናንተ በዚህ step መሰረት ማስተካከል ትችላላችሁ። እኔ ደግሞ በተግባር አሳያችኋለሁ ማለት ነው። ይሄ hide የሆነብንን ፋይል ለመመለስ የሚጠቅመን step ነው ማለት ነው። ምን እናደርጋለን? ለምሳሌ እኔ እዚህ ጋር አንድ folder ልፍጠርና ላሳያችሁ። አንድ folder ፈጥሬ ያንን hide አደርገውና ያንን hide ያደረግኩትን folder እንዴት መመለስ እንደምንችል እናያለን ማለት ነው። ለምሳሌ my document የሚል my document የሚል ፋይል ቢኖረኝ እና እዚህ ፋይል ላይ ይሄንን file hide አድርጌው ብነሳ ከዛ እንዴት መመለስ እንደምንችል ነው የማሳያችሁ። ስለዚህ ይሄ my document ብዙ ፋይሎች ያሉት document ቢሆን እዚህ ፋይሉ ላይ click ታደርጉና right click አድርጋችሁ property ውስጥ ትገቡና እዚህ ጋር ይታያችኋል hidden የምትለው ላይ click አድርጋችሁ apply ስትሉት፣ ይህንን ወደዚህ አድርጌ ላሳያችሁ። Apply ሳደርገው ይህን file hidden አድርጎ ያደርግልኛል ማለት ነው። ስለዚህ hidden ብዬ apply ብዬ okay ስለው ይታያችኋል። እዚህ ጋር ፈጥሬው የነበረው my document የሚለው folder ጠፋ ማለት ነው። ስለዚህ አሁን እኔ ድንገት hide ማድረጌን ሳላውቅ ወይም ደግሞ የሆነ ሰው hide አድርጎብኝ ሊሆን ይችላል። እዚህ መጥቼ እዚህ እንዳስቀመጥኩት እርግጠኛ ነኝ፣ ግን ስፈልገው ላጣው እችላለሁ። ስለዚህ እንደዚህ በሚያጋጥመኝ ጊዜ folder and drive የሚለው hide ሆኖብኝ ነው። ስለዚህ ያንን enable ለማድረግ ምንድነው ማድረግ የምችለው? Start ውስጥ እንገባለን። And then control panel ውስጥ እንገባለን። ከዛ control panel ውስጥ እዚህ ጋር click አድርጋችሁ view by የሚለው ላይ small icon የሚለው ላይ ትገቡና folder option ይታያችኋል። እዚህ ጋር folder option የሚለው እንገባና ከዛ እዚህ view ውስጥ እንገባለን። እዚህ ጋር ይታያችኋል። ምንድነው enable የሆነው? Don't show hidden files, folders or drive፣ hidden የሆኑትን ፋይሎች እንዳያሳይ enable ሆኗል። ስለዚህ ምን እለዋለሁ እኔ show እዚህ ላይ መጥቼ show hidden files, folders and drives፣ ቅድም my doc ብዬ የፈጠርኩት አሁን enable ይሆንልኛል ማለት ነው። ስለዚህ show hidden files, folders and drive የሚለውን select አድርጌ apply and then okay ስለው ቅድም hide የሆነው my doc የሚለው folder ኤ ይመጣል ማለት ነው። እዚህ ጋር ይታያችሁ ከሆነ ይኸው እዚህ ጋር my document የሚለው ቅድም hide ሆኖ የነበረው ፋይሌ ምን ሆኗል ማለት ነው? ተመልሷል ማለት ነው። ስለዚህ በዚህ መልኩ hide የሆነብንን ፋይል መመለስ እንችላለን ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ቻናላችንን subscribe አድርጉ። የተለያዩ ቪዲዮዎች ስንለቅ እንዲደርሳችሁ ደግሞ የደውል ምልክቷን በመጫን all የምትለዋን click በማድረግ የምንለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ።